ከመጀመሪያው ጥያቄ ስነሳ ጠያቂያችን በትምህርተ ጥቅስ እንዲህ ትላለች። በመንፈሳዊ ሕይወቴ ጠንካራ ሰው መሆን እፈልጋለሁ። ነገር ግን ይህን ለማሳካት ስነሳ የተለያዩ ጉዳዮች ይፈትኑኛል። ለምሳሌ ከዓለም እጅግ የራቅኩኝና የመነንኩ ያህል መስሎ ይሰማኛል። ለተለያዩ ዓለማዊ ነገሮች ባዳ፣ በገንዘብም ድሃ እንዳልሆንም እፈራለሁ። ጓደኞቼና ሌሎች ሰዎችም እጅግ መንፈሳዊ ብሆን ሊሰጡኝ የሚችሉት ስም ያሰጋኛል። ታዲያ እንዲህ ባለ የመንፈሳዊነትና ዓለማዊነት ሚዛን ውስጥ በስራዬ፣ በትምህርት ቤት፣ በቤተሰብ ኑሮዬ ከዘመኑ ጋር አብሮ መሄድ፣ አብሮ መሰልጠን፣ ሀብታም መሆንና የሌሎችን ተቃውሞ እንዴት መታገስ ይችላል የሚል ሰፊ ጥያቄ ነው። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእርግጥ በተለይ እንደምን ከረማችሁ? ክረምቱ አልፏል። በእርግጥ እንደምን ሰነበታችሁ ይሻላል። በእርግጥ ለክርስቲያኖች እንዲህ አይነት ጥያቄ መጠየቅ ከባድ ነው። ለክርስቲያኖች መጠየቅም የለበትም። ምክንያቱም አምላካቸው የጊዜ ባለቤት ነው። ሁሉን ነገር በጊዜ የፈጸመ ነው። ሁሉን ነገር በጊዜ ያደረገ ነው። ለምሳሌ ፍጥረታትን ሲፈጥር መርሃ ግብሩን አውጥቶ በዚህ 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 ጊዜ ብሎ ነው የፈጠረው። ገላትያ ላይ ስንመለከት አዳምን ለማዳን ሲመጣ ጊዜው በደረሰ ጊዜ ከሴት የተወለደ ልጁን ላከ ይላል። ምንም እንደው አልተዛነፈም። አዳምን ለማዳን ሲመጣ ከእመቤታችን ከቅድስት ድንግል ማርያም ጋር የሚያደርገውን conversation፣ ይሄ ምንድነው ቃለ ምልልስ ሁሉ ከግምት ውስጥ ገብቷል። ማእመረ ኅቡዓት ስለሆነ ማለት ነው። ስለዚህ ያንን ሁሉ አድርጎ ልክ ጊዜው ሲደርስ አንዲት ሰከንድም ሳትቆይ ነው ድነቱ የተፈጸመው። የሚገርማችሁ ነገር። ስለዚህ ክርስቲያኖች እንዲህ ከሆነ ነው ጌታቸው ራሱ እግዚአብሔር በመርሃ ግብር የሚመራ ከሆነ፣ አምላክ ነገሮችን በመርሃ ግብር የሚሰራ ከሆነ፣ ስለዚህ ለክርስቲያኖች በመርሃ ግብር መምራት ያቅታቸዋል ወይ ነው ጥያቄው። አሁን አብዛኛው ጥያቄ ላይ ስንመለከት እንደው ሀብትን ለማግኘት ወይም ደግሞ ሰዎች ከሚሰጡኝ ስም ምናምን እያለ የተጠቀሱ ነገሮች አሉ። መጀመሪያ ልናውቀው የሚገባው ነገር ምንድን ነው ቢባል፣ ራሳችንን መጀመሪያ በመርሃ ግብር መምራት ከቻልን ሁሉ ነገር ቀላል ነው። ቢያንስ አንድ ክርስቲያን ለስድስት ነገሮች ጊዜውን መስጠት አለበት ብለን እናምናለን። የመጀመሪያው ለራሱ ጊዜ ያስፈልገዋል። ይሄ ለልጆቻችሁም ጭምር ልታስተምሯቸው የሚገባ ነው። ይሄ personal ለሆኑ ነገሮቻችን ለምሳሌ ጤንነታችን ለመጠበቅ፣ ፀጉር ለመታጠብ፣ ሰውነታችን ለመታጠብ፣ ልብሶቻችን ለማጠብ ይሄ ያስፈልጋል። በነገራችሁ ላይ የመጀመሪያው የሚያስፈልገው ነገር ይሄ ነው። ሁለተኛው ለቤተሰብ ያስፈልጋል። ቤተሰብ ደግሞ ይፈልጋል። በነገራችሁ ላይ አሁን ባል ለሚስቱ፣ ሚስት ለባሏ ጊዜ ከመስጠት አኳያ በጣም እንቸገራለን። እንደውም ብዙዎቻችን የትዳር ጉዳይ ላይ እንደውም ግጭቱም የሚመጣው ጊዜውን ካለመስጠት የተነሳ ነው። ጊዜ አልሰጠኝም፣ ጊዜ አልሰጠሽኝም የሚባል ነገር ይመጣል። ስለዚህ ለቤተሰብ ለልጆች፣ ልጆች ማዳመጥን ይፈልጋሉ። በነገራችሁ ላይ ልጆች እንድንሰማቸው ይፈልጋሉ። አንድ ወቅት ላይ አንድ እንትን ላማክረው የመጣ ልጅ በሚገርማችሁ ነገር አባቱ መጥቶ ይቀጠቅጠዋል አጠገቤ፣ እንዲህ ነው እንዲህ ብሎ እንዲህ አድርጎ ሲጋራ እያጨሰ እንዲህ እያለ መጨረሻ ላይ ልጁ በጣም ተናዶ አንድ እሱ አሁን እሱ ፊት የምትከሰኝ ምን ሆነ ነው? አንድ ቀን ስማኝ ስለ አዳምጠኝ ስለ መች አዳምጠኝ ታውቃለህ ብሎ ሲናገረው ሰምቻለሁ። አሁን እኔም በፊት አንቱ ሲለኝ የነበረው ሁሉ አንተ ብሎ ማለት ነው። ለእሱ አሁን የምትከሰኝ ምን ይሁን ብለን መች ጊዜ ሰጠኝ ብሎ ሲናገር የሰማሁታል። ስለዚህ ቤተሰብ ጊዜ ይፈልጋል። በነገራችሁ ላይ ልጆችን ማሳደግ የሆነ cage ውስጥ አስገብታችሁ ጠዋት ትምህርት ቤት ማድረስ ማታ መመለስ አይደለም። ያ እንዳትሳሳቱ፣ እሱ አይደለም። ማዳመጥን ይፈልጋሉ። ስሜታቸውን፣ ውስጣቸውን፣ ቃላቸውን ተራ ነገር ሁሉ ሊያወሩላችሁ ይችላሉ። በነገራችሁ ላይ ምንም የማይጠቅም ጓደኛቸው ጋር ያለ ምንም ቁም ነገር የማይሆን አዳምጧቸው፣ በቃ አዳምጧቸው። ጊዜ ይፈልጋል። በነገራችሁ ይሄ ሁለተኛ የምንሰጠው ቦታ ነው ማለት ነው። ሶስተኛ ማህበረሰቡ ጋር እንደ ክርስቲያን መገናኘት አለብን። በነገራችሁ ማህበረሰብ ውስጥ መገናኘት አለ። ለቅሶ እንደርሳለን፣ ሰርግ እንደርሳለን፣ ልደት እንደርሳለን። እነኚህ ነገሮች ደግሞ ያስፈልጋሉ። ስለዚህ ይሄ ደግሞ አንዳንዱ ደግሞ የሚመጡ ማህበራዊ ኩነቶች ደግሞ ሳናስባቸው ነው የሚመጡት። ለምሳሌ ሰርግ እኛ በምንፈልግበት ጊዜ አይደለም። ለቅሶ እኛ በምንፈልግበት ፕሮግራም አይመጣም። ስለዚህ በዚህ ሰዓት የሚመጡ ነገሮችን ደግሞ መስጠት ጊዜ አለብን። የሚገርም ይሄም ያስፈልገናል። አራተኛው እያንዳንዳችን ሙያችንን ደግሞ ማሳደግ ይጠበቅብናል። ለምሳሌ አሁን ቅድም ሲናገር ነበር ተስፍሽ ኪነ ጥበቡ ላይ የሚሰራው ጋዜጠኛው ጋዜጠኛው ላይ ጋዜጠኛነቱ ላይ፣ ሌላው ደግሞ ሌላውን profession ኑን ማሳደግ መቻል፣ ሌላው ቢቀር ቤት ውስጥ የምንኖር ሰዎች እንኳን ልጆቻችንን እንዴት መያዝ እንዳለብን እንደ አንድ profession ልናሳድገው ይገባል። ልጆቻችንን እንዴት handle ማድረግ እንዳለብን፣ እንዴት ማናገር እንዳለብን፣ እንዴት መስማት እንዳለብን ልናሳድገው ይገባል። ስለዚህ ይሄ አንደኛው profession ነው ወይም ደግሞ ስራ የምንለው የተሰማራንበት አራተኛው የሚያስፈልገው ነገር ይሄ ነው። በደንብ ልናጤነው የሚገባ ማለት ነው። አምስተኛው ፋይናንስ ነው። ገንዘብ ደግሞ መስራት አለብን። ምክንያቱም የዓለም የሚተዳደርበት ነገር ገንዘብ ነው። በነገራችሁ ላይ አሁን ብዙዎቹ ሰዎች ክርስትና ከገንዘብ የተለየ ይመስላቸዋል። አይደለም፣ እንዳትሳሳቱ። ቅዱስ ዮሐንስ አፈወርቅ ምን ይላል? ገንዘብን አናወግዝም ይላል። ከገንዘብ የተነሳ የሚመጣ ትዕቢትን ግን እናወግዛለን ይላል። አናወግዝም። በነገራችሁ ላይ እግዚአብሔርን የተጠጉ ሰዎች በደንብ እግዚአብሔር ስለተጠጉት ምን እንደሚያስፈልጋቸው ስለሚያውቅ ስራቸውን በመባረክ ጭምር የሚያስገኝላቸው ነገሮች አሉ። ይሄ እንደሚያስፈልጋቸው የሰማይ አባታችሁ ያውቃል ይላል። ያውቃል። ምንም መኪና መግዛት ምን ማለት ቤትም እንደሚያስፈልገን ያውቃል። ስለዚህ ትልቅም ነገር አይደለም፣ ቁም ነገርም ስላልሆነ ማለት ነው። ስለዚህ ይሄን ደግሞ መስራት አለብን። ቢያንስ ደግሞ መልፋት ለፍተን ማሳየት ስላለብን፣ ምክንያቱም ክርስቲያኖች ሆነው ሀብታም ያልሆኑ ሰዎች አልነበሩም፣ ወይም ደግሞ እግዚአብሔርን ቀርበው ሀብታም ያልነበሩ አልነበሩም። ድሃም እንደነበሩ ሀብታም እንደነበሩ መካከለኛ ሕይወትም ውስጥ ደግሞ የነበሩ አሉ። ለምሳሌ አብርሃምን ብንመለከተው ባለጠጋ ነው። አሁን ብዙ ሰዎች አብርሃም 70 ስንት ዓመት ሙሉ በድንኳን ኖረ ብለን እንናገራለን። በድንኳን መኖሩን እንደ ድህነት የሚቆጥር ሰው አለም። ለምንድን ነው እንደ ድህነት የምንቆጥረው? ሰው ሁሉ ድንጋይ ውስጥ በሚኖርበት ሰዓት እኮ አብርሃም በድንኳን ከኖረ በጣም ሀብታም ነው። እውነቴን እኮ ድንኳን ውስጥ ነው የሚኖረው። ሰው ሁሉ ድንጋይ ውስጥ ነው የሚኖረው። አብርሃም ግን ድንኳን ሰርቶ እየኖረ ነው። ኢዮብ ባለጠጋ ነው። ይሄንን ምንድን ነው ልንስተው አይገባም። ገንዘባችንን ግን ምን ልናደርግ ይገባል? እግዚአብሔርን በሚጠቅም መንገድ ምንድን ነው ልናወጣው ይገባል። እንደገናም ደግሞ ገንዘባችንን ደግሞ የትዕቢት ምንጭ እንዳይሆን ልንጠነቀቅበት ይገባል ማለት ነው። ይሄ አምስተኛው ነው። ስድስተኛው መንፈሳዊ ሕይወት ደግሞ ያስፈልገናል። በእውነት ከዚህ ውጭ ባዶ ስለሆነ ማለት ነው። ይሄ ሁሉ እስካሁን የተናገርነው ማሰሪያው እግዚአብሔር የሚባለው ነገር ከሌለ ባዶ ነው፣ ባዶ ነው ምንም። ስለዚህ ለመንፈሳዊ ሕይወት ደግሞ ልንሰጠው ይገባል ማለት ነው። ለምሳሌ ማስቀደስ፣ እሁድ እሁድ በቃ የማስቀደስ ሰዓታችን ነው። ቤተሰቡ ሁሉ ተነስቶ ሊያስቀድስ ይገባል ማለት ነው። ጠዋት ጠዋት ላይ ጸሎት ማድረግ፣ 12 ሰዓት የምንነሳ፣ 11 ተኩል የምንነሳ፣ ቤተሰቡን አስነስተን ጸሎት መርሃ ግብር ሊኖር ይገባል። ማታ ላይ ከመተኛታችን በፊት መርሃ ግብር ሊኖረን ይገባል። ገፋ ብለን ደግሞ አገልግሎት ሊኖረን ይገባል። ደግሞ በየቦታው የምናገለግላቸው አገልግሎት፣ ምክንያቱም መክሊታችንን ማትረፍ ስለሆነ ማለት ነው። ስለዚህ ሰው መክሊቱን ማትረፍ መቻል አለበት። በየቦታው እየሄደ ማትረፍ መቻል አለበት። ይሄን እንዴት አደርገዋለሁ ቢባል በመርሃ ግብር ማድረግ ደግሞ አለበት። እንዲህ አይነት ስራ የምሰራው ዝም ብሎ ሰው እንዳገኘ እየጎተተው አይደለም። ቆይ ፕሮግራም አለኝ ብሎ ራሱን በፕሮግራም አድርጎ manage ማድረግ መቻል አለበት። ስለዚህ እንዲህ ያደረገ ከሆነ ገላውን ፀጉሩን ለመታጠብ በሳምንት 2 ቀን ሊል ይችላል። ቤተሰብ ለመጠየቅ ከቤተሰብ ጋር ለማውራት ከአንድ ሰዓት ሊሰጥ ይችላል፣ ወይ በሳምንት አንዴ ሊሆን ይችላል። ለመንፈሳዊ ሕይወት በቀን ይሄን ያህል ሰዓት ብለን ልንል እንችላለን። ይሄን ካደረግን አትራፊዎች ነን፣ አትራፊዎች ነን። እና አሁን የሚባለው ነገር ሊመጣ የቤተሰብም ሕይወትም አይናጋም። በነገራችሁ ላይ ብዙዎቻችን ችግር የሚሆንብን እዚህ ጋር የሆነውን ነገር እንተውና balancing፣ ይሄ the golden mean የምንለው አለ። ይሄ ወርቃማው ሚዛን እሱን እንረሳዋለን። ስለዚህ ሚዛን መጠቀም ይፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ዮሴፍን የሚጠርበውን እንጨት ይጠርባል። እዛም አለ እኮ ለእመቤታችንም ይታዘዛል። ነገር ግን ደግሞ የሚሰራውንም ይሰራል።
ሌሎችም ቅዱሳን እነ ቅዱስ ዮሐንስ አፈወርቅንም ብትመለከቷቸው ይሄ ነበረ። እናቱ ጋር ቁጭ ብሎ እየተማረ ስለ ክህነቱ እንደውም በጣም አስባ ሹመቱን እንዳይሾም ስትከላከለው የነበረች እናቱ ናት። በነገራችሁ ያስተማረች፣ ለዛ ያበቃች፣ ክብሩን ሁሉ እንዳይ ያደረገች እኮ እሷ ናት። ግን ይቺ እናት ይህን ያህል አስተምራ ደግሞ የሚገርመው ነገር ደግሞ እንደገና ደግሞ ልጇን ምን ያህል መንከባከብ እንዳለባት ታውቃለች። ስለዚህ በተቻለ መጠን ቤተሰቦቻችን ጋር ያለውን ነገር balance አድርገን በዚህ አሁን ባልኳችሁ በስድስቱ ነገር ቁጭ አድርገን ልንሰራ ይገባል። ሌላው ብዙዎቻችን በማይሆን ነገር የምናሳልፈው ጊዜዎች አሉ። እኔ በጣም የሚገርመኝ ነገር ለምሳሌ ያህል social media ላይ የምናሳልፋቸው ነገሮች ወይም ደግሞ የሆነ ዝም ብሎ ተራ ነገሮች ወይም ደግሞ ሻይ በመጠጣት ወይም ደግሞ ከጓደኛ ጋር በማውራት አንዳንድ ጊዜ ቁጭ ብለን የምናደርጋቸው ብዙ ጊዜዎች አሉ። ለምሳሌ ያህል እኔ በጣም እንደው ለመንፈሳዊ ድህነታችንን መሰረት ነው የምለው፣ ድህነት አይደለም የምላችሁ፣ ድህነት ለመንፈሳዊ ድህነት መሰረቱ ምንድን ነው ቢባል ማታ ከ3 ሰዓት ወይ ከ4 ሰዓት በኋላ የአብዛኞቻችን ህይወት ፌስቡክ እና ምን ላይ ነው በቃ ከዛ ማለት ነው። ይሄ scroll ያደረገውን አይታችሁታል። ማለቂያም የለውም እኮ አይደለ? እሱን የሰራው ሰው በቢሊየን ብር ነው የተሸለመው። ለምን እንደተሸለመ? ስለፈዘዝን ማለት ነው። ስለዚህ ማፍዘዣ ስለሆነ ማለት ነው። በተቻለ መጠን social media አጠቃቀሞቻችንን ላይ ይሄንን ነገር ወይም ደግሞ ዝም ብለን የምናባክናቸውን ጊዜዎች ማሰብ መቻል አለብን። ለምሳሌ ሰው የጸሎት ጊዜ አጣው ብሎ 8 ሰዓት የሚተኛ ከሆነ ግፍ ነው። እንደውም አሁን እድሜ እየጨመረ ሲሄድ እንደውም እኮ እንቅልፍ እየጠፋ ነው የሚሄደው አይደል? ተነስተን እስቲ ሁላችሁም እንደው አንወሻሽና የመጀመሪያ ስራችሁን ልንገር፣ ወይ ሰዓት ሞልታችሁ ሊሆን ይችላል። አብዛኞቻችሁ ሰዓታችሁ ሲደውል ሌሊት ላይ ስትነሱ እጃችሁን ሰዳችሁ መጀመሪያ የምታነሱት ምናችሁ ነው? ስልካችሁ ነው። አትዋሹ፣ ስልካችሁ። ከዛ ወይ ቴሌግራም ወይ ፌስቡክ ነው የምታዩት አይደል? በቃ ጸሎት ልሂድ ብሎ የሚሄዳል የለም። ይሄ practical ሁሉም ሰው እኔ መተው የሚያማክሩኝ ሰዎች እኮ ስላሉ ነው የምነግራቸው። ስለዚህ የመጀመሪያ ስራው ሰው ያኛውን ነገር እኔ እንደው እንድታውቁትም የሚገባው በደንብ እንድትረዱትም የሚገባው በዛ ሰዓት የተነሳችሁት ሌሊት ላይ እግዚአብሔር ጋር እንድትነጋገሩ መሆኑን ልትረሱት አይገባም። እግዚአብሔር ጋር ልትነጋገሩና አገልግሎታችንን በዚህ መጠን ልንሰራው ይገባል ማለት ነው። ሰዓታችንን schedule አድርገን በሳምንት አንድ ቀን ለምሳሌ መዝሙር አገልግሎት ቢኖርብን ወይ ደግሞ እንደዚህ አይነት መርሃ ግብር ቢኖርብን፣ ቅድም ስትናገር ነበረ ማነች መሰረት፣ አልመጣችሁም አልመጣችሁም አልመጣችሁም፣ ለምንድን ነው ያልመጣችሁት ቢባል በሆነ ብዙ ጉዳዮች ተይዛችሁ ነው። አንዳንዴ ቤት ቁጭ ብላችሁ ነው። አንዳንዴ የማይሆን በቃ ደክሞኛል ብላችሁ ነው። አርነታችሁ ግን ለስጋ ምክንያትን አይስጥ ይላል ገላትያ 5:14 ላይ። በምንም አይነት ሁኔታ ውስጥ ብትሆኑ የሚቀድመው የእግዚአብሔር ነው። የሚቀድመው የማን ነው? የእግዚአብሔር ነው። በቃ ምክንያቱም ሁሉን ነገር የምትፈጽሙት በምንድን ነው? ዛሬ ደግሞ የአገልግሎት ቀን ነው እኮ፣ ትጋሃ ሌሊት የተለየበት ቀን ነው። ስለዚህ በዚህ ቀን እንደውም ትጋሃ ሌሊት ጭምር እንዲኖራችሁ የሚያስፈልግበት ነው። የበለጠ እንደው ስለ አገልግሎት ስለ መጸለይ ጭምር ልትጸልዩ ይገባል። ስለ አገልግሎት ጭምር ልትጸልዩ፣ ለመጸለይ መጸለይ መቻል አለብን። እና አባ ብሾይ ጸጉሩን ከምሰሶ ጋር አስሮ ነው እንቅልፍን ሲታገል የነበረው እና ትግልን ይፈልጋል። ካለን ጊዜ አንጻር ብዙ ብናወራበት ይቻላል። ግን የትምህርትንም የቤተሰብንም የሌሎችንም ሕይወት ይሄ balance አድርጎ መሄድ፣ አለበለዚያ እንደምን ይሆናል ብትሉኝ እንደጠፉት በጎች። ማርቆስ እንትን ሉቃስ 15 ላይ ሶስት የጠፉ ነገሮች አሉ አይደለ? የመጀመሪያው በግ ጠፍቷል። ሁለተኛው ዲናር ነው የጠፋው። ሶስተኛው ሰው ነው የጠፋው። በግ እንዴት እንደሚጠፋ መቼም በግ መሆን አይጠበቅብንም፣ ይታወቃል። የተሻለ ስራ፣ የተሻለ ሳር፣ የተሻለ ውሃ አገኛለሁ ብሎ ነው አይደለ የሚጠፋው። ልክ እኛም የተሻለ ትምህርት፣ የተሻለ ኑሮ፣ የተሻለ ምናምን፣ የተሻለ ምናምን፣ የተሻለ ምናምን፣ የተሻለ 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 የለንም። እግዚአብሔር ይጠብቀን በእውነት። ስለዚህ የተሻለው ማን ነው? በቃ እውነቴን ነው የምነግራችሁ፣ በጊዜው ሁሉም መስጠት የሚችል እግዚአብሔርን በእጃችሁ ካደረጋችሁ ሌላው ነገር ይሰጣል። ይሄ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል።
ያውቃል። ማቴዎስ 6 ቁጥር 25 ላይ ተመልከቱ። ይብቃ።
ተከታዩን